ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የጠለምት ሚዲያ ተከታታዮች፣ ዛሬ የጀግናው ፋኖ የመሳፍንት ተስፋሁን ከአማራ ሚዲያ የተደረገውን ቃለ መጠይቅ ይዤላችሁ እቀርባለሁ። ከአማራ ሚዲያ የተወሰደ ማለት ነው። ተከታተሉን።
ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዕለት ከሻለቃ መሳፍንት ተስፉ ጋር ቆይታ ይኖረኛል። ተስፉም የፋኖ ከፍተኛ አመራር ናቸው። እንግዲህ እሳቸው የሚመሩት የፋኖ ቡድን ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዕለት ከሻለቃ መሳፍንት ተስፉ ጋር ቆይታ ይኖረኛል። ሻለቃ መሳፍንት ተስፉም የፋኖ ከፍተኛ አመራር ናቸው። እንግዲህ እሳቸው የሚመሩት የፋኖ ቡድን ከመንግስት ጋር እርቅ መፈጸሙን በተለይ ትናንትና ሚያዝያ 15 ቀን 2012 ዓ.ም ዳባት ላይ እርቀ ሰላም መውረዱን ሰምተናል። ይህም በተመለከተም በቀጥታ የስልክ መስመራችን ሻለቃ መሳፍንት ተስፉን ጋብዘናል። በጣም እናመሰግናለን ሻለቃ።
እሺ፣ እኔም አመሰግናለሁ።
እስኪ ቃለ መጠይቁ እንግዲህ በዋናነት እየሰማ ነው ያለነው ነገር አለ። ከትናንት ጀምሮም የሻለቃ መሳፍንት ተስፉ የሚመሩት የፋኖ ቡድን ከመንግስት ጋር ሲያደርገው የነበረው ድርድር በሰላም መፈጸሙንና መግባባት ላይ መደረሱን የሚያሳዩ መረጃዎች ወጥተዋል። ያው ይህም በተመለከተ ምን ማለት ይቻላል? ማን ነው በዚህ መሀል የማደራደር ኃላፊነቱን ወስዶም ስራውን የሰራው? የተነሱ ነጥቦችስ ምን ምን ነበሩ?
እሺ፣ ስምምነቱን ወጥተው ወርደው ትናንትናው ቀን ያደረሱን ጳጳሶችም ሞክረውት ቆይተዋል። አባቶች መነኮሳቶችም እና የሀገር ሽማግሌዎች እና ቀሳውስቶች ያሉበት ነው። እነዚህ ጋር ደግሞ የክልል አመራር የማዕከል ዞን ጎንደር እና የሰሜን ጎንደር ዞኖች ያሉበት፣ ያው እንግዲህ ላለፈው ስራዎችም እልባት አድርገውበታል። ያው በድርድር እያለን የተፈጸሙ ችግሮች ማንን ይመስላል የሚልም አስቀምጦ አልፏል። አስረድተውናል። ያው መንግስት ነው አግዷቸው እያል ሽማግሌ እሱም አትምጡብኝ ብሎ እንዳይመጡብኝ ውላችን ሲጨረስ እያለ ውላ ሲዞ እያለ ወርደው ችግር ፈጥረው በተጎዱ ሰዎች ካሳ ክፍያ መንግስትን ይመስላል ብሎ ውሳኔ አሳርፈዋል። እኒህ ሰዎች ለቀጣይ ነገሮች ደግሞ በሀገራችን በሚከሰቱ ነገሮች ያው በጋራ የጸጥታ ጉዳዮችን በጋራ እንደምንሰራ በጋራ እንድንሰራ ሲሉ ያው እኔን ጥበቃ የሚያደርጉ ሰዎች ደሞዝ ከፍለን አንተን ጥበቃ የሚያደርጉ እንፈልጋለን ነው። እዛ ውጭ ያለውን ፋኖ ግን በተለያዩ ምክንያቶች በምንሻ ያው ከአሁን ፊትም በመግለጫ ነበረ። ያን ነው ሽማግሌዎች አምጥተው አባቶችም የነገሩኝ። በልዩ ኃይል የሚገቡም በልዩ ኃይል ዞሮ ዞሮ ግን ያው ፋኖን ስም ያልተፈለገ ነው። እኔ እውቅና ይሰጠኝ እያልኩ ነው። የአባት ስም ስለሆነ የአባት ስም አይጠፋም። አባትን ማጥፋት ክደት ነው። እውቅና ይሰጠኝ እያልኩ የምጠይቀውን ነገር አንተ ሀገር እውቅና ስለሰጠ በፋኖ አንተ ትክክለኛ ፋኖ ነህ። ግን በአንተ ስምም የሚያበላሹ በከተማ ያሉ ፋኖዎች ስላሉ እነዛን ስለማያጠቃል አንተን በግል እናያለን፣ በግል አይተን እናስቀምጣለን የሚል ነገር ነው ያሉ። መፈጸም አለመፈጸም ግን ገና ከጥርጣሬ ውስጥ ነው ያለው። ሲፈጽሙት ነው ማመን የምችል። በዚህ ነው እንግዲህ ያለን እና ልማቱ የተቋረጠ የመንገድም የተለያዩ ነገሮች 13 ቀበሌዎች በአንተ ምክንያት በፋኖ ምክንያት ያው መንግስት እጁ እንዳይሰድ ተደርጓል የሚል ነገር ነው የቀረው። ግን ሰላም ያለ አሁን መንግስት እጁን ከሰበሰበ በኋላ ነው ሰላም ሰዎች በገበያ ላይ እና በመንገድ ላይ ሰላም ውለው።
Mit dem Zürich Privatschutz und seinen individuellen Bausteinen schützen Sie sich und Ihre eigene Art zu leben bestmöglich. Wenden Sie sich an einen Berater vor Ort, der Sie umfassend betreut und bei einem Abschluss der passenden Module hilft.
የሚገቡ ያለ ግን ያው ገብቶ መስራት የሚችል ከሆነ ይስራ ብያለሁ። በጋራ ደግሞ ይህን ፍቃድ ስሰጥ እና ስንስማማ ግን ፋኖን እንዳያሳድ ነው። ፋኖን ማሰር አለ። ምክንያት ወንጀል የፈጸሙን እኔም ወንጀል የፈጸሙን ሰዎች የሚሸፍን ሰው አይደለሁም። ለሰላም ነው ዘብ የቆምኩና ለማንነት፣ ለሀገር፣ ለሃይማኖት እንጂ ወንጀል ለሚፈጽሙ ሰዎች እኔ ከለላ መሆን ሰው አይደለሁም። ግን በዛው ሀሳበው ግን ሰዎችን ሰላማዊ ሰዎችንም ዳባት አስረው ቢሰንብተዋል። አራት ሰዎች እንገናኝ ባሉ ቀን በዛ ስሜት ተሰምቶ ሳልቀርብ በመቅረቴ ፈቷቸው። ዞሮ ዞሮ ያው እባብና ምንድን ነው እንደሚባለው ነው፣ መደባባት አለ። ያው እንግዲህ አሁን ትንሽ ወቅቱ ጊዜው አንገብጋቢ ሆኖ ሁሉም አውቆታል። አመራሮች፣ የክልል አመራሮችም የዞን አመራሮችም አውቀውታል። አንተን ማጣት አንፈልግም፣ በአንዳንድ ነገሮች ችግር ለአንተ ሊገጥም አንፈልግም የሚል ነገር ቃል ገብተዋል በአባቶች። እኔም ካላችሁ ደግሞ እንግዲህ በተግባር አድርጉት እንጂ በአፍ አልፈልግም። እኔ የምፈልገው በተግባር የአማራ የማንነት ጥያቄ፣ የወሰን ጥያቄዎች፣ የሃይማኖት ጥበቃዎች የሚጎለው ስለሚሰሙኝ የሰዎች ክብር ሰዎች በሕይወት እየተጠየቁ ባለበት ሰዓት በየቀኑ በሚሞትበት ሰዓት ዋስትና የሚወስድ አካል እፈልጋለሁ። አቅም ያጣ ከሆን ደግሞ ድጋፍ እኔ መስጠት እችላለሁ። መቀራረቡን እውነትና እውነት አድርገን እንቀጥልበት። በእውነት ኑ እኔም አለሁ። ለአማራ ሕዝብ ይቅርና ኢትዮጵያ አንድ ሁና እንደቆየሽ አንድ የምናደርግበት መንገድ እንፍጠር የሚል ነገር ነው እኔ ሀሳብ ያቀረብኩ። በእነሱ በኩልም ያው እናደርጋለን እስከ መቼ እንዲህ ብለን የሚል ነገር ነው የሚሉ። የወሰን ጥያቄዎችን በጋራ ነው የምንጠይቅ ብለዋል። የምንጠይቀው ማንን ነው? ከመንግስት ጎን ሆነን ነው የምንጠይቅ የሚል ነገር ነው ያሉኝ። መንግስትን ስንጠይቀው የሸጠ መንግስት አይደለም ወይ? እሱ ጋር ሆነን መንግስት ጎን ሆነን ስንጠይቅ ማንን ነው የምንጠይቅ? የሸጥከው መልሰው ነው ብለን የምንጠይቀው ወይስ እስከ መቼ ነው የሚል ነገሮች ማቅረብ ያለው። ይህ ትንሽ መልስ አላገኘሁበትም። ያው እንግዲህ መስራት የሚችሉትን ነገር ተሰጥተዋል። ለእኔ አሁን ቅድሚያ የኔን የክልል አንድ ኃይሎች ያው ከአማራ ክልል መስተዳደሮች በላይ የኔን ሕይወት ለማጥፋት ዝግጁ መሆናቸውን ስለምታውቁ ለምን ነው አነስተኛ ጥበቃ እንዲሰጠኝ የምታስቡ? ለምንድን ነው? ይህን እያወቃችሁ እኔን ከፈለጋችሁ ለእኔ ጥበቃ የሚያደርጉ ሰዎች ከ50 ያላነሰ ኃይል ማስመድቡልኝ ለምንድን ነው? ሲሆን 100 200 አገሬን በረሃዬን ዋልድባን ለማሰስ እንድበቃ ይህን በእውነት ትኩረት አድርጉበት የሚል ነገር አለኝ። ግን እነሱ የኔን ያው ባፍ ነው ብዬ ነው ማምን ያለው። በተግባር የሚያደርጉት ከሆነ ደግሞ ሲሰሩት ላይ ነኝ እና የክልሎች ነው አሁን ኃላፊነት እንወስዳለን እንፈጽማለን ብለው ያል ያው ይህን ብለን በአባቶች ተማምለን መስቀል እጃችን ነክተን ወዲያው ግን 2 ሰዓት 3 ሰዓት ሳንቆይ ግን ዳባት ያሉ የወረዳ አመራሮች ጸጥታዎች በፋኖ አማራ ላይ እርምጃ ወስደዋል። ዝም ብሎ ከሚሄደው ወደ ቦታው ተመልሶ ከሚሄዱት ላይ በሰልፍ ከሚሄዱት ሆቴል ቤት ሆነው እየጠጡ እየበሉ እንደ ልባቸው ጥርሳቸውን ሲበሉ የዋሉ ገለውታል። ያው ይህ ነው እንግዲህ ዞሮ ዞሮ ይህ እንደ ግል እናየዋለን። መንግስት ደግሞ ትኩረት አድርጎ እርምጃ ከወሰደ ያው የጋራ ችግር ሆኖ እናየዋለን ብዬ አስባለሁ። ግን case እንዳይኖረው ትንሽ ስጋት አለኝ። ሰዎች ተነስተዋል የተባሉ ሰዎች ነው አሁን የገደሉብኝ። ተአባረናል ያሏቸው ሰዎች ነው ተደብቀው ቆይተው የገደሉብኝ። ይህ በጣም አተማመንን ትንሽ ያራርቀዋል ብዬ አስባለሁ።
ፋኖ ጌትነት አዛናው ነው እንደተገደለ የሰማነውና ምናልባት ሚያዝያ 15 ቀን ምሽት 12 ሰዓት ገደማ አካባቢ ነው ይሄን ጥቃት የሰነዘሩት የሚል ነገር ነው የሰማነው። አጠቃላይ የእርቅ ስነ ስርዓቱ ተፈጽሞ ሁሉም በሰላም እየተንቀሳቀሰ ባለበት ሰዓት እንደዚህ አይነት ባልተገባ መልኩ ቃልን አፍርሶ በክህደት የተሰማሩ ግለሰቦች ሊሆኑ ይችላሉ፣ አመራርም ሊሆኑ ይችላሉ። ዞሮ ዞሮ በሕግ እንዲጠየቁ የማድረግና እስከ መጨረሻው ድረስ ፋኖም የራሱን ድርሻ ግፊት ማድረግ፣ የመንግስት የጸጥታ አካላትም ልዩ ኃይሉን ጨምሮ ኃላፊነቱን በመውሰድ በመሀል ገብቶ ያረጋጉ አካላት እንደዚህ አይነት ወንጀል ውስጥ የተሰማሩ አካላትን፣ ነፍስ የገደሉ፣ ሕይወት ያጠፉ ግለሰቦችን በሕግ ተጠያቂ የሚያደርጉበት ሂደት መኖር አለበት የሚሉ ወገኖች አሉ። በእንደዚህ አይነት በግለሰቦች ምክንያት ደግሞ ነገሮቹ ወደኋላ ማፈግፈግ አያስፈልግም የሚል ሀሳብም ይነሳል። እርስዎ ምን ይላሉ በዚህ ጉዳይ?
እኔ አሁንም እንደ ውላችን በውላችን ሆነን በእርቃችን ጸንተን ይህን በመሀላችን ሰላማችን ያልፈለገና ሀገሪቱ ወደ አንድነት ምክር ገብታ እንዳትቀጥል ተቃውሞ ያቀረቡ የጋራችን ናቸው። እኒህን አካሄዳችንና ያው እነሱን ወደ ሕግ ማቅረብ እንቅስቃሴያችን ከእውነት ከሆነ ችግር የለውም ነው። ሰው መቼም ለትግል ሰው ሳይሞት
Nothing means nothing when nothing is all you give me. I'm sitting here wishing, praying for something. Say you wanna be my baby. It's all just a mess I made when I called to confess my feelings, and now I'm upset, wishing I had just lied. There's a lump in the back of my throat, and there's just no letting you go. But I guess you're letting me go, so go on. Scratch my heart straight out of my chest. Burn my house down, it still hurts less. Leave me stranded out in the cold. I won't feel it, 'cause what hurts the most is when I'm low, low, when I'm low, low, when I'm low, low, when I'm low, low, when I'm lonely. When I'm low, low, when I'm low, low, when I'm low, low, when I'm low, low, when I'm lonely. When I'm low, low, when I'm low, low, when I'm low, low, when I'm lonely, boy. When I'm low, low, when I'm low, low, when I'm low, low, when I'm low, low, when I'm lonely.
ሞት ትግል አይጸናም፣ ግብም አይመታም። ለሞት ነው ምንጊዜም ሰው አንድ ድርጅት ሲፈጥር ለሞት ነው እና ግን ከእርቅ በኋላ መሞት ነው አሁን የከበደኝ ትንሽ። ሰው ከታረቀ በኋላ እየታረቀ መሞት፣ ከታረቀ በኋላ መሞት ግን በጣም ትንሽ ይከብዳል። ባህላችንም አይደለም፣ እምነታችንም አይደለም። መስቀል ሽማግሌ ክቡር ነው። ይሄ በመፍረሱ ትንሽ ይሰማኛል። ግን ይህን እንግዲህ መሆን የሚገባው የግል ተበዳዮች ሳያስቡበት እኛ አማራ ፋኖ እና ያው የመንግስት አካል የጸጥታ አካሎችና እኛ በጋራ ሆነን እኒህን ሰዎች ወደ ህግ ማቅረብ ይገባናል ብዬ ነው የማስበው። ውስጥ ትርጉም ከሌለው ነው። ግን የተወሰነ እስካሁን ያለ እይታ ጥሩ ነው። በልዩ ኃይል ኃላፊዎች እንቅስቃሴያቸው ጥሩ እንቅስቃሴ እንደሚንቀሳቀሱ ነው። በጣም ተሰምቷቸዋል። በእውነትም በጣም የሚያሳዝንም ነው። ከሰላም ላይ ይህን መፍጠር እና ይህ ነው የሚጠበቅ እንጂ ወደ ግል ነገር እንዲሄድ ማድረጉ እኔም አልፈልገውም። የመንግስት አካልም ይህን ያው በጋራ አድርገን ወደ በህግ ኃላፊነት ያለን ሰዎች እንድናስብበት ነው እኔ ሀሳቤ።
እንዲያው ሻለቃ፣ ከዚህ ጋር ተያይዞ ብዙውን ጊዜ ሲከሰት የምናየው ክህደት ይፈጸማል። በመንግስት ደረጃ ብዙ ስምምነት ከተደረገ በኋላ፣ ቃል ከተገባ በኋላ መጨረሻ ላይ ቃል አፍርሶ የመገኘት ሁኔታዎች ይታያሉ። በተለያዩ አካባቢዎች እንደዚህ አይነት ድርጊቶች ተፈጽመው አይተናል። በወሎ ላሊበላ አካባቢም በቅርብ ጊዜ እንኳ ውይይት ለማድረግ ፋኖዎች ከተጠሩ በኋላ በመሀል ላይ እንደዚህ አይነት ጉዳት ደርሶ ሰዎችን አጥተናል። የሞቱ ፋኖዎችም አሉ፣ የጸጥታ አካላትም አሉ በተመሳሳይ። እና በተለያዩ አካባቢዎች እንዲያው መለስ ብለን ወደኋላ እንይ ካልን እንደዚህ አይነት በቃል ያለመቆም፣ በኋላ አሳቻ ጊዜዎቹን ፈልጎ የማጥቃት አይነት አካሄዶች እየተስተዋሉ ነው እና ሰው ይጠራጠራል፣ አያምንም። አጠቃላይ እንደዚህ አይነት ነገር አቅርቦ ማጥቃት ነው የሚሉ ወገኖች አሉ። እርስዎ ይህንን ጉዳይ ተመልክተውታል?
አዎ፣ በጣም ከባድ ነው። እንግዲህ ለነገሩ ቀላልም ነው። አካባቢውን አይቶ ሸክሙን ይቀሙታል ይባላል በአባቶች ተረት። እምነት የጎደለ ምክንያቱ የታወቀ ነው። ማተባችን ሲላላ ነው። እምነት የጎደለ ከማተባችን ቁጥጥር አለማጥበቃችን ነው። የኢትዮጵያ ሕዝብ ማተቡን አላልቶ ነው። በዚህ ምክንያት ነው የሚገልጸው።
እሺ፣ ስለዚህ ሻለቃ መሳፍንት እንደዚህ አይነት ክስተቶች የሚፈጠሩ መሆናቸው ከተረጋገጡ ወይም ደግሞ እንደዚህ አይነት የእምነት መላላት ካለ፣ ቃልን ያለማክበር ሁኔታዎች ካሉ ብዙውን ጊዜ ስምምነት ተደርጎ በሽምግልናም ይሁን በሀገር ባህል በተለያዩ የእምነት አባቶች ጣልቃ ገብተው የሚያደርጉት ነገር ጠንከር ያለ ውል እንዲኖረው በማድረግ ረገድ እናንተም አሁን በውይይታችሁ ላይ በስምምነታችሁ ላይ እንደዚህ አይነት ክደት መፈጸም የለበትም፣ ከተፈጸመ ይሄ ይሆናል፣ ይሄ መሆን የለበትም የሚል ውይይት አላደረጋችሁም?
ያው የመንግስት አካል ይህ ከፈረሰ ይህን ማድረግ አለብን የሚል ነገር ትኩረት አላደረገም። የሃይማኖት አባቶች ግን እንረግማለን ነው፣ እንረግማለን። ይህን ቃላችሁን አፍርታችሁ የተገኛችሁ አካሎች በእግዚአብሔር እንከሳችኋለን፣ እንረግማለን የሚል እንጂ መንግስት ያው እንግዲህ ጥናት ቢኖረው ቃል ይገባ ውል ይገባ ነበር። የመንግስት አካል ውል በጣም አያስረውም። እኔ ግን እባካችሁ ምነው እምነቴ አሁን ምን ያክል ነው? ለምን ቀረ የምትሉኝ፣ ለምን ማታም በሽማግሌ የምትሉኝ፣ በሽማግሌ ብዙ ነገሮች እየተፈጸሙ እያየሁ፣ በሃይማኖት አባቶች በመለኩሴዎች ሰዎች እየታረዱ እያየሁ ለምን ነው ምን የምትሉኝ የምታስገድዱኝ ለምንድን ነው? ምን መተማመኛ አለ የሚል ነገር እየጠየቅኩ ውሉ እንዲታሰር ፈልጋለሁ። ውሉን ግን የመንግስት አካል ሊያስረው አልፈለገም እና አሁንም ቢሆን እኔ በእውነት ከሆነ ባህላችንና ወጋችን የእርቅ ውላችን አባቶችና ሽማግሌዎች አፍርሰውብናል። በእነሱ ተንኳቶ መንግስት የግል ጥቅሙን ሲያራምድ ማኩረፍ ይገባል። እንዴት ቃል አስገብተን እንዴት እንደዚህ ተሰራ የሚለውን ነገር ማኩረፍ ይገባዋል። ግን አያኮርፉም፣ ድጋሚ ይቆማሉ። እኔ አሁን በዛን ሰዓት በስሜ ይመጣሉ ብሎ እግዚአብሔር ከአሁን ፊት ያው ቃሉን አሳርፏል። ጳጳሶች ነን አባቶች ነን እያሉ የሚመጡትም ይህን እግዚአብሔር የተናገረውን ቃል ሊያደርሱ እንጂ እውነታዊ ሽምግልናና እውነታዊ እርቅ ያወርዳሉ የሚልም እምነት በጣም እየከበደኝ ነው ያለ፣ በጣም አስቸጋሪ ነው ያለ። ለምን የፊት የፊቱ ቸውና እርቃቸው ሲፈርስ ትኩረት አያደርጉም። በበነገደው ተነሱ ሲባሉ ደግሞ ይነሳሉ። የሚነሱበት ምክንያትም አልገባኝም። እኔም በቃ ከባድ ጥርጣሬ ነው አድሮብኛል።
መልካም ሻለቃ መሳፍንት፣ ያው እርሶ እንግዲህ በርካታ የሆነ ስራ ሰርተዋል፣ ዝናም አሎት። በተለያዩ የአማራ አካባቢዎች ያሉ ወገኖች በሙሉ አመኔታ አላቸው። ፋኖን ያስተባብረው እየመሩና እያንቀሳቀሱ እንደሆነ ነው የሚታወቀው። በሸዋ ያለውም በወሎም በተመሳሳይ በጎጃምና በጎንደር በተለያዩ አካባቢዎች እርሶ ላይ አመኔታ እንዳለው ከከፈሉት መስዋዕትነት አኳያ መገንዘብ ይቻላል። ብዙዎችም ሁኔታውን ይገልጻሉ። እንግዲህ እርስዎም ከእርሶ ጎን ያሉት በሱ በአካባቢው ያሉ 500 እና 400 የሚሆኑ ኃይሎች ብቻ ሳይሆኑ በሌሎች አካባቢዎችም ያሉ በርካታ ስለ አማራ ሕዝብ የሚቆረቆሩ የአማራ ሕዝብ የማንነት እና የወሰን ጥያቄዎች መመለስ አለባቸው፣ ፍትህ፣ እኩልነት ያስፈልጋል በሚል እንቅስቃሴ እያደረጉ ያሉ ፋኖዎች አሉ። የእነሱን ጉዳይ በተመለከተስ ምንድን ነው ማለት የሚቻለው?
እነዚህ ለሀገርና ለአማራ ክልል ሕዝብ ይጠቅማሉ ተብለው ዓላማ ያሳዩ አካሎች አሁን ድጋፍ መንግስት ድጋፍ እያደረገ እነሱ ለሀገሪቱ በአንዳንድ ስብሰባዎች እየቀረቡ ሀሳብ እንዲሰጡና የሚጠየቁ ጥያቄዎች የት እንደሚደርሱ መቼ ነው መልስ የሚገኝ የሚለውን ክትትልና ቁጥጥር እንዲያደርጉ መንግስት አቅርቦ በጎን አድርጎ ማነጋገር፣ ማቅረብ፣ መወያየት ይገባል። ክብር መሰጠት አለባቸው።
እነሱ ደሞዝ የላቸውም፣ ምንም የሚደረግላቸው ነገር የለም። ህይወታቸውን ግን ለሀገሪቱ የሰለፉ፣ ለሃይማኖታቸው፣ ለወሰናቸው የሰለፉ ሰዎች ክብር መሰጠት አለበት። መንግስት ግን እዚህ ላይ ክብር መስጠት ይቅርና ህይወታቸውን ለማሳጣት ትንሽ በተለያዩ ምክንያቶች የሚንቀሳቀሰውን ነገር እኛ አውቀነዋል። እሱም አውቆት ትንሽ በአፍ ከመተርጎም በተግባር የሀገሪቱን ሰዎች ክብር እየሰጣቸው እንዲወያዩና በያሉበት በጥቅምም ተሳታፊ እንዲሆኑ፣ በሰላም ኑሮም ያው የጋራ ሰላምን ማምጣት እንዲችሉ አቅም ያላቸው ሰዎች ናቸው። ለመንግስት በጎን ቢያደርጋቸው አቅም ፈጥሮ መንግስት አቅም በላይ የሆነበትን ነገር ለማንኛውም ለውጭም ሆነ ለውስጥ ያው ረዳት ይሆኑታል ብዬ አስባለሁ። ይህን ቆም ብሎ ክብር መስጠት አለበት። ክብር አልሰጣቸውም። በአፍ ብቻ ክብር ነው እንጂ በተግባር ክብር ስላልሰጣቸው እኒህ ሰዎች ስለሚያስፈልጉ አሁን ደሞዙንና ስልጣኑን የሚያከብር ኃይል ለሀገር ነገ እየቆረሱ የሚሸጡ ናቸው። አሁን እና አሁን ደንበር ለማስመለስ ቢባል እነሱ አይገኙም። እኒህ ሰዎች ግን ያለ ጥቅም እና ያለ ደሞዝ የሀገር ተቆርቋሪና የሀገር ሕዝብ ህልውና ጠባቂ በመሆናቸው፣ ተቆርቋሪ አሳቢ በመሆናቸው ጥበቃና ክትትል መንግስት ማድረግ ይገባዋል እላለሁ። በጎኑ ቢያደርጋቸው ደስ ይለያል። እኔን ብቻ አትኩሮ መመልከት አይደለም። እኔን መሰል ሰዎች እንደኔ ቢያይልኝ ደስ ይለያል።
አዎ፣ ከእርስዎ ጋር ነው። እንግዲህ ብዙውን ጊዜ አንዳንድ የመንግስት አካላት ተሰሚነት ያላቸውን ሰዎች ወደ ራሳቸው ስበው አስጠግተው በተለያየ መንገድ፣ እርስዎ እንግዲህ መስዋዕትነት የከፈሉ ሰው ኖት፣ የህይወትዎንም አሳልፈው የሰጡ፣ ብዙ ግፍና በደሎችን ያስተናገዱ ሰው እንደሆነ ነው የምናውቀው። ከዚህ አንጻር በጣም ተሰሚነት ያላቸውን ሰዎች አስጠግቶም ሌሎቹን የመግፋት አይነት ባህሪ እንዳይኖር እንዳሉት መንግስት ሁሉንም በእኩል የማየት፣ ሁለተኛም ያው የፋኖ ጥያቄም የጥቅም ጥያቄ አይደለም። አጠቃላይ የአማራ ህዝብ እየደረሰበት ያለበትን ነባራዊ ሁኔታ ጠንቅቆ ከመገንዘብ የመነጨ እንደሆነ ነው ባለፈውም የገለጹልን። በተለይ በተለያዩ አካባቢዎች ላይ ሀገር የገነባው የአማራ ህዝብ በየቦታው ብዙ የሐሰት ትርክት አንጋቢዎችና ጠላቶቹ ተነስተውበት ብዙ ግፍና በደል እየተፈጸመበት ባለበት ነባራዊ ሁኔታ አሁን ባለው ሁኔታ መንግስት የአማራን ህዝብ የመብት ጥያቄዎችን ማስመለስ፣ መብት ጥቅምና ፍላጎትን ማስመለስ የሚችል፣ ማስከበር የሚችል ነው ወይ ተብሎ ሲጠየቅ የሁሉም ጥያቄ ምልክት ውስጥ ነው የሚያስገባው። የማንነትና የወሰን ጥያቄዎችን ያስመልሳል ወይስ አያስመልስም ተብሎ ጥያቄዎች ይነሳሉ። ጥያቄዎችን ማስመለስ እንዳልቻለ ረዥም ጊዜ ታይቷል። አሁንም ቢሆን ያስመልሳል የሚለው ተስፋ ብዙውን ጊዜ ጥያቄ ምልክት ውስጥ የገባ ነው። ይሄን ደግሞ ፋኖ የሚባለው መዋቅር አደረጃጀት በአማራነቱም ብሎም በኢትዮጵያዊነቱም የማይደራደር፣ አንድ ህዝብ በማንነቱ ተነጥሎ መጠቃት የለበትም የሚል አስተሳሰብ ያለው የፋኖ መዋቅር በራሱ ውስጥ
Handeln ist nicht jedermanns Sache, aber wenn Sie ein Händler sind, dann ist Plus 500 der richtige
ይሁን በሱ ስም የሚነግዱ አንዳንድ ችግር ያለባቸውን አካላት መክቶ በህግ አግባብ እንዲጠየቁ የማድረግ እርምጃ እየወሰደም ህጋዊ መዋቅርና እውቅናውን አግኝቶ ወደፊት መቀጠል እንዲችል ምንድን ነው መደረግ ያለበት?
እሱማ እንግዲህ መደረግ የሚገባው ፋኖ እውቅና ተሰጥቶት ከህግ እና ከሀገሪቱ ህገ ደንብ ውጭ ሳይንቀሳቀስ ለሀገሪቱና ለወሰን ለማንነት ጥያቄው ብቻና ለህዝቧ ደህንነት ዘብ እንዲቆም እንዲሆን እኔ ልዩ ኃይል፣ መከላከያ፣ ጸረ ሽምቅ፣ ፖሊስ እያለ ስም በተከፋፈለ ስም የሰጣቸው ኃይሎች የጸጥታ ኃይሎች አሉ። ያን ያክል ኃይል እያለው አንድ ፋኖ ማካተት ግን ምን ያክል እንደከበደው ትንሽ ይከብደያል። እኔ ምን እንደሆን አልገባኝም። ያው የማንነት ጥያቄውና የወሰን ጥያቄዎች ሙሉ በሙሉ ቆም ብለው እንዳይጠይቁ ተፈልጎ ነው የሚል ነገር አለኝ። አሁንም በጣም አሳሳቢ ነው። አገሪቱ አሁን ይህን የማንነትና የወሰን እያለ መንግስት የሸጠውን መንግስት ይመልሰዋል ብለን መጠበቅ ይከብዳል። ውል እንዴት አድርጎ ያፈርሳል? ሽጦ እንደገና አሁን መልስ ቢል ውሉ ስለሚያስጠይቀው አሁን እሱን መጠየቅ ማለት እኛም አማራ ህዝብ ሞኝነት እንዳለ ነው የማየው። ይሄ የሚመለስ ከወረሱ አካሎች በአፈሙዝ የነበር። ይህን አፈሙዝ እንዳላጠናክር፣ ፋኖ አማራ እንዳያጠናክር ደግሞ ኮርኩመው መንቀሳቀስ አልቻልንም። አሁን የነሱ ትዕዛዝ አይደለም እኔን እና አማራ ፋኖን ያገተው፣ የህዝቡ አመለካከት ነው። ህዝቡ ስሜቱን በትክክል አልተረዳውም። በየቦታው በየቀኑ የሚሞተውን ህዝብም አልተረዳውም። ሲደርሰው ደረሰኝ፣ ሳይደርሰው ደግሞ ኧረ እነንቶን እንዲሁ ነው አልነው የምን ጊዜ ስለሚያየው ህብረተሰቡ ያልተጋራው በመሆኑ እኔም አሁን ሞራኔ ትንሽ ለአማራ ህዝብ እንደመተው አድርጌዋለሁ። እኔ ሁልጊዜ ወደ እኔ ላይ target፣ ወደ እኔ ላይ ከባድ መሳሪያ መዝመት፣ ወደ እኔ ላይ ፈተና የዘመናዊ መሳሪያ መፈተኛ መሆን በአንዲት ወረዳና በአንድ ግለሰብ ላይ ሁሉም ሲነሳ ምንም የአማራ ህዝብ እሱ ሳይሞት እኛ መስዋዕት መሆን አለብን ብሎ ቢሰለፍም ግን ከተሰለፈብን በኋላ ተነስቶ አይደለም፣ መጀመሪያ ክብር መስጠትና ያው መደራጀት ነበረበት። አሁን በውጭ መደራጃ ይልካሉ፣ በውስጥም ይላሉ። ዞሮ ዞሮ ወደ ጥቅም ግለሰቦች ሆዳሞች ያልሆኑ የማይረቡ እያበላሹ ትግሉን አንኮላሹብኝና እኔ ሞራኔ አሁን በጣም እየከበደኝ ነው መጥቶ ያለ፣ ቸገረኝ፣ ማድረገው በጣም ቸገረኝ እና የህዝቡ ሃይማኖቱ አሁን ዋልድባ ቤተክርስቲያን ሊስቡ ቢሄዱ ተመለሱ ብሎ ተገርፈው የክልል አንድ ታጣቂዎች ገረፉ። አባቶቻችን፣ ወንድሞቻ፣ እህቶቻችን፣ እናቶቻችን መልሰዋል። ከዚህ ወዲያ ምንድን እንደሚጠብቅ የአማራ ህዝብ እኔ አልገባኝም። እኛ አለን የምንመራ ሰዎች እያለ እኛም መከተል ያቃተው ምንድን ነው የሚል ነገር ትንሽ አስቸጋሪ ሆኖብኛል። ያው መንግስት ግን ፍላጎቱ አይደለም ወይ በአስመላሽ ኮሚሽኖች ይመለሳል እያለ ዝም ብሎ ያሞኛል። አሁንም በእነሱ ይመለሳል ብዬ እኔ ተስፋ የለኝም። በአፈሙዝ የሄደን ነገር በአፈሙዝ መመለስ ነው የሚገባን ነበር። ግን እንግዲህ ጊዜ አልፈቀደውም ብዬ ተስፋ ትንሽ እየጠበቅኩ ነው። ጊዜ ሲፈቅደው ያው ህዝብ ሲነሳ መሪውኝ እነሳለሁ የሚል ነገር ትናንት ነግሬያለሁ ለሽማግሌዎች እና ያው በዚህ መንገድ ነው የማየው። እንግዲህ
የሻለቃ የታሰሩት ጉዳይስ
እንዳይቀርም የሚል ነው።
ሻለቃ መሳፍንት፣ የታሰሩት ጉዳይስ በዚህ ከፋኖ ላይ ንጹህ የሆኑ ፋኖዎች ማለት ለአማራ ህዝብ ይታገሉ የነበሩ ፋኖዎች ታስረዋል፣ በተለያዩ አካባቢዎች ማለት ነው። እርስዎን በዳባት አካባቢም የታሰሩ እንዳሉ ገልጸውልናል። እነዚህ እጅ የሰጡም ማለት ፍትህ ይመጣል፣ ነገሮችን ቆም ብሎ መንግስት ያስተውላል በሚል እጃቸውንም የሰጡ አሉ፣ ጎንደር ከተማና በአካባቢው። እነሱ ይነስም ይብዛ የየራሳቸው ድርሻ አላቸው። ችግር ያለባቸው አንዳንድ ግለሰቦች ሊኖሩ ይችላሉ። ግለሰብ እንደ ግለሰብ በህግ አግባብ ተይዞ የሚጠየቅበት አግባብ ይኖራል። መዋቅር ግን ፋኖ የሚባለው መዋቅር structure ኡ እንዳለ መዋቅሩ እንዲፈርስ በሚመስል አግባብ ተሰሚነት ያላቸውና የተለያዩ ጠንከር ያለ አቋም ያላቸውን ሰዎች የማሰርና የማንገላታት ሁኔታዎች ተስተውለዋል እና የእነዚህን ፋኖዎች ጉዳይ በተመለከተስ እናንተም አትከራከሩላቸውም? አትጠይቁላቸውም?
እኛ እንግዲህ ወንጀል ካደረጉት የሚባሉት ውጭ በስማስም ፋኖን ዝም ብሎ ዘመቻ መዝመቱ ልክ አይደለም። አሁንም ነገራቸው ወንጀላቸው ተመሳክሮ ከታወቁ ውጭ ሌሎች ተግበስብሰው የሚታሰሩት እንዲፈቱ ነው እኔ ጥያቄ። በዳባት ታስረው ነበር፣ ቀጠሮ ቀጥረው ነበር። ያን ቀጠሮ ደስተኛ ስላልሆንኩ ስቀር ፈትተዋል። አሁን ነገም ጊዜም ያስሯቸዋል ብዬ ስጋት አለኝ። ይህ ያለአግባብ የሚታሰሩ ሰዎች ከአሁን ጀምሮ በጎንደርም ሆነ በተለያዩ ቦታዎች የታሰሩ ሰዎች ያለአግባብ በስም የሚያስሩትና የሚያደፋፉትን ነገር እንዲያቆሙልኝና የታሰሩ እንዲፈቱ ነው የኔ አንዱ ትልቁና ጥያቄ። ከዚህ ውጭ የሰው ንብረት የበሉና የዘረፉ ካሉ የተዘረፈው አካል ቀርቦ መረጃ ሰጥቶ በእውነት በትክክል መረጃ ከሰጠባቸው ፍርዳቸውን እንዲያዩ እንዲያገኙ ያው እኔም ይህን እጋራዋለሁ። ይህን ካልሆነ ግን ያው ፋኖን ማሳደድ ነው የሚመስል። ይህን መንግስት ቆም ብሎ መፍትሄ ቶሎ ካልሰጠ ከቀደምም ከባህር ዳሩ ችግር ሰኔ 15 በተፈጠረውም የታሰሩ አመራሮች አሉ። ይህም በቃ አማሯን ለማሳደድ የሆነ ነገር ነው። እነሱም ቢታይ ነው እኔ ከውስጣችን መጽዳት የምንችል፣ መተማመን የምንችል። ለስማስም ሰዎችን ለአማራ ይቆረቆራሉ የሚባሉ ሰዎችን ማሰር ከባድ ነው። እንኳን ማሰር ማስገደልም አለ። እየሞተም ነው ያለ የአማራ ሕዝብ እና በጣም ከባድ ነው። እኔ ባለፈው ጠይቀ አስተላልፌም ነበር። ከእንግዲህ የጋራ አድርገን ወረዳም በወረዳው ዞንም በዞኑ በገጠር ያለ በከተማም ሁሉም አንድነት ፈጥሮ በቃ ይህን ብቃትና ጥራት ማስተዳደር አቅም የሌለውን ስርዓት ገርስሰን በባህልና በወጋችን በስርዓታችን እንድንመራ የሚል ነገር መልእክት አስተላልፍ ያለው በአንተ። አሁንም እኛ እንግዲህ ዝም ብሎ ተጽዕኖ አማራን አማራ የሚያስረው አማራን አማራ የሚገለው ከሆነ ይህን ገዳያችን ቆም ብለን እንዲያስተካክል እየጠየቅን ነው። ካካከለ እንግዲህ ከራስ በላይ ንፋስ ነው። አገሪቱን ወደ ብልሽት የጠላት ደስታ እንዳያደርጓት ያው ቢቆጠቡ ከዚህ ነገር እና ያላግባብ የታሰሩ ሰዎች እንዲፈቱ ነው የኛ የአማራ ፋኖ ሀሳባችን።
በዚሁ አጋጣሚ እንዲያው ፋኖም ትጥቁን ሊፈታ ይችላል። እንዲያው የመንግስት ፍላጎትስ ትጥቅ ፍቱልን አውርዱ የሚል አይነት አስተሳሰብ አላቸው።
እሱማ የሚሉ ተብለው የሚፈጽሙትን ሰዎች እየጠየቀ ነው ያለ። ምረት ግቡ እያለ ነው መንግስት ራሱ አጥፍቶ እንደገና ፋኖ ነው እና ምረት ግቡ ሲል ደግሞ አይምሮ የሌላቸው አንዳንዶች ምረት እያሉ እየገቡ መሳሪያ የሚያወርዱ አሉ። የማይባሉትን ሰዎች ደግሞ ድርድር ተብሎ ሽማግሌ ቆምባቸዋል መሰል። ያው እንግዲህ አብነት እንግዲህ ትናንት እንደዋል ነው ማለት ነው። እና መንግስትማ ትጥቅ አስፈትቶ አማራ ፋኖ የሚባልም ማየት መስማት አይፈልግም። አካሄዱ እንደዛ ነው የሚመስለኝ። እኔንም የሚያፈቅረኝ የህዝብ ፍቅር ስላለኝ ነው እንጂ ከልቡ ብዙ ነው ገና ሲሰራ ነው ማመን የምችል። የፍቅር መገለጫ የክልልም ወደ የፌዴራል መንግስት የፍቅር መገለጫ ካላደረገ በስተቀር የኔ ከለላ ጥበቃ ከተግባር ካልተተገበረ በቀር ማመን አልችልም። እና ትጥቅማ እንዲፈታለት ደስታው ነው እንጂ የቀረች ነገር እንዳለች ለመቀምቀም።
ምናልባት እንግዲህ ያው እርሶን ለእርሶ ጥበቃውን ምንም አስፈላጊ የሆኑ ነገሮችን ግብአቶችን ነገ ከነገ በኋላም ሊያሟላ ይችላል። ምንም ጥርጥር የለውም። እሱን ሊያደርግ ይችላል ብዬ አስባለሁ። ከዛ ጎን ለጎን ግን እርሶም ሆነ አጠቃላይ የአማራ ፋኖ የተነሳባቸው ትልልቅ ጉዳዮች አሉ። በጣም ትልልቅ ነጥቦች አሉ። እነዚህን ጉዳዮች ዳር ማድረስ ነው አንደኛ ግቡም ዓላማውም። የአማራ ሕዝብ እስካሁንም ድረስ እየተደቆሰ ነው ያለው። ስለዚህ ይሄንን መብትና ጥቅሙን ፍላጎቱ እንዲከበርለት በማድረግ ረገድ የእርሶን መንግስት እንደዚህ አይነት ነገር በጣም እንደሚመቸው ብዙዎች ይናገራሉ። የተወሰኑ አካላትን አስጠግቶም አስፈላጊውን ነገር በማድረግ ሌላውን በተመሳሳይ የመምታት የመግፋት ሁኔታዎች የሚስተዋሉበት ተሰሚነት ያላቸውን ሰዎች ነው እንደዛ የሚያደርገው። እና ስለዚህ ከዚህ አንጻር መቼም የተነሷችሁበት ዓላማም ቢሆን ትልልቅ ጉዳዮች ስለሆኑ መጨረሻ ላይ እንዲያው የሚያስተላልፉት መልእክትም እርሶም የኔ ቁመና ይሄ ነው ብለው የሚገልጹት ነገር ካለ እድሉ ልስጦት እስኪ።
እሺ፣ እኔ ያለኝ እንግዲህ የፋኖ አማራ በአጠቃላይ ዓላማውና ግቡ አሁንም ቢሆን የማንነት ጥያቄዎች፣ የወሰን ጥያቄዎች፣ ዲሞክራሲያዊና የእኩልነት የፍትህ ክፍፍል አስፈላጊ የሆነውን እንደ ሌሎች ክልሎች ህልውናው መጠበቅ አለበት ነው። ይህ ካልተጠበቀ ደግሞ በምንም ታምር በምንም ይህ ዓላማ ይንበረከካል ማለት ዘበት ነው። እንዴት የማይንበረከክበት ምክንያት እኔ ተስፋ ያለ የህዝብ ልጅ ነው። ህዝብ ስንት ጊዜ ተረግጦ እንደማይኖር በቃ ህዝብ ተጽዕኖ መንግስት ያለ ህዝብ ስለማይኖር መንግስት ማለት ህዝብን ይዞ ነው። ህዝብ ደግሞ መንግስት መሪ ያስፈልገዋል። ስለዚህ አመራሩ መምራቱ ህዝብን ያልወከለ ህዝብን ጥያቄውን ያልመለሰ ከሆነ ይህ ትግል እኔ በምንም ታምር ሰው ያልፋል፣ ሰው ይሞታል፣ ትግሉ ግን አይሞትም። በቃ እሱም በታሪክ ተጠያቂነት ነፃ አይሆንም ብዬ አስባለሁ። አሁንም ቢሆን እኔ የጊዜ ትንሽ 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 ያው በገንዘብ የተጠቀሙ በጥቅም የሚንቀሳቀሱ አይምሯቸውን በሌላ ወደ ስልጣናቸው ብቻ የዳረጉ ሰዎች አስተካክለው ተጠጥተው የሚመለሱ እንደሆን ነው የምንግባባው። ለዕለት ለዕለት ያው ትንሽ ቀን እረፍት ማግኘት የምንፈልገው እንጂ ትግሉ በምንም ታምር የወሰን ጥያቄዎች፣ የማንነት ጥያቄዎች ካልተመለሱ ትግሉ እኔ እንደኔ በቃ እቺ ህይወት እስትንፋሴ እስካለች ድረስ ለአማራ ክልል በቃ ሰልፊያታለሁ። የአማራ ክልልም ያውቃታል። አሁንም ያስቀምጣት ይጨብጣት። አሁንም ነገም ዛሬም ያው ነኝ ያው ነኝ።
መንግስት አዎ በጥቅም ሊደልለኝ ብዙ ፈላጊ አይደለሁም። እኔ ጥቅሜ የአማራ ህዝብ ክብር ነው ብቻ፣ ሀብቴ እኔ ይሄ ነው። የአማራ ህዝብ ጉዳት ነው እኔ በደሌ በቃ አልጎዳብኝ ነው። ኃላፊነት የሚመሩ ሰዎች በኃላፊነታቸው መወጣት አለባቸው የሚል ያለኝ። ትግሉ በምንም ታምር እንዳይሞኙ፣ ትግሉ በዚህ ሰው ያልፋል፣ ትግል አያልፍም። እንዳይሞኙ ጥንቃቄ ቢያደርጉ፣ አማራው በአማራ ህይወት ባይቀልዱ የተሻለ ነው፣ ቢያሻሽሉ የተሻለ ነው። ምክሩን ግን ተማክረን ምን ይሁን የሚለውን በሌሎች መቀለጃ የምንሆነውን ነገር፣ መሳቂያ የምንሆነውን ነገር አስበውበት እውነታዊ ሀሳብ ብንይዝ የተሻለ ነው እላለሁ እንጂ ትግሉ በምንም ታምር የአማራ ፋኖ ትግል አይቆምም። ይሄ እነ ቴዎድሮስ እና የነ በላይ ዘለቀ የነ ንጉስ ሚካኤል ታሪክ ይጠፋል ማለት ዘበት ነው። ልጅ ወልደው ተክተው የልጅ ልጅ የተውት አገር ስለሆነ ልጅ አይጠፋም በቃ። እና በዚህ ተስፋ አድርገው ባይቀልዱ ጥሩ ነው። ቀልደኞች፣ ቁማርተኞች በሀገር ላይ በህይወት ላይ ቀልዳቸውን ቢያቆሙ የተሻለ ነው ነው የምል። የአማራ ፋኖ ዓላማ ግቡ እስከሚመታ ምንም እንቅልፍና እልፈት እንደሌለው ነው።
መልካም ሻለቃ፣ ምናልባት እንግዲህ የፋኖ መኖርና አለመኖር በመንግስት ፍላጎት ብቻ የሚወሰን እንዳልሆነ ነው የሚያመላክተው። አጠቃላይ የአማራ ህዝብ ይፈልገዋል። የአማራ ህዝብ የሚፈልገው ደግሞ እየተረገጠ ያለ ህዝብ ስለሆነ ነው። በተለያዩ አካባቢዎች ላይ ጥቃቶች እና በደሎች እየደረሱበት ስላለ ነው። የዘር ማጥፋት የተፈጸመበት ህዝብ ስለሆነ ነው። የአማራ ህዝብ ርስቱና ማንነቱን የተነጠቀ ህዝብ ስለሆነ ነው በተለያዩ አካባቢዎች ላይ። ከዚህ አንጻር ፋኖ ያስፈልገዋል። የአማራ ህዝብ እንደሚያስፈልገው ህዝቡ ያውቃል። ይሄ ምንም ጥርጥር የለውም። የመንግስት መፈለግ አለመፈለግ እንደ ድርድር እንደ ሀሳብ ሆኖ ሊቀርብ አይገባውም። መንግስት ላይፈልግ ይችላል። መንግስት የመፈለግ አለመፈለግ እሱ የራሱ ጉዳይ ነው። ምክንያቱም በስር አድርጎ ሁሉንም ተቆጣጥሮ መቀጠል ሊፈልግ ይችል ይሆናል። ወይም ደግሞ ስልጣኔን ይቀማኛል የሚል ሀሳብም ሊኖረው ይችል ይሆናል። ግን የአማራ ህዝብ እንደዚህ አይነት ፍላጎት እንደሌለው ይታወቃል። ፋኖም ቢሆን ግልጽ የሆኑ ዓላማዎችን ያስቀመጠ መሆኑን እርሶም እየገለጹ ያሉና ከዚህ አንጻር ሌሎች እንዲያው በቅርብ ጊዜ የመጡ አደረጃጀቶች እንኳ እውቅና ተሰጧቸው የተለያየ ስራ እየሰሩ ባሉበት ሁኔታ፣ ከመንግስት ጋር ተቀራርበው አብረው እየሄዱ ባለበት ሁኔታ፣ አሁን ይሄን ነባር የጥንቱን የአባቶቻችን በደምና ባጥንታቸው መስዋዕትነት ከፍለው ያስቀመጡልንን የፋኖን ስያሜ በማጥፋት ሌላ ስራ የሚሰሩ አካላትን መንግስት ፈልጓል አልፈለገም የሚል ሀሳብና ድርድር ራሱ መንግስት ቢያቀርብ እንኳን ህዝብም ይሁን ፋኖ ራሱ መዋቅሩ ሊቀበለው አይገባም የሚሉ ወገኖች አሉ። በዚህ ላይ የሚጨምሩት ይኖሮታል?
ይሽ የምጨምረው እኔ ምንጊዜም አሁንም ህዝብ የሚያምን ፋኖን ነው፣ የሚጠብቅም ፋኖን ነው። አሁንም ደግሞ መንግስት ይህን መቀበል አለመቀበል እናውቀዋለን። ያው እንግዲህ እኛ የህዝብን ልቦና ማሟላትና የሀገሪቱን ባህልና ወጓን ጠብቀን እንድትሳካ ማድረግ እንጂ መንግስት ብዙ እንግዲህ እንደኔ ብዙ የምንጠብቀው ነገር የለም። መንግስትም ሳይሆን እርሳችን ነን፣ አማራ ነን። አንዱ ለሀገር ይቆማል፣ አንዱ ለሆዱ ይቆማል፣ አንዱ ለስልጣኑ ይቆማል። ይህን ማቆም አለብን። በሌሎች መቀለጃ መሆን የለብንን። ይህን ያለን ነገር እኔ አሁንም ቢሆን ይህን የአማራ ህዝብ ተስፋ አድርጎ ያው በጸሎትም ሆነ በእምነት በስለት ይህን ነገር እውን ሆኖ እንዲያየው እንዲያግዘን ነው የምፈልግ። እኔ እንግዲህ ያው የተነጋገርነውን ነገር ውሉን እያፈረሱ ስለሆነ ዱረን ወደ ነበር ነው እንዳንገባ እሰጋለሁ። ግን እንግዲህ ዋና የምጠብቀው ደግሞ የአማራን ህዝብ ነው። ትርታውን ነው የምጠብቅ አብዛኛ።
መልካም ሻለቃ መሳፍንት ተስፉ ከሰሜን ጎንደር ዳባት በአጠቃላይ ሰሞኑን የተደረገውን ከመንግስት ጋር የተደረገውን ድርድርና እርቀ ሰላም በተመለከተ ሀሳብ አስተያየቶን ስላጋሩን እጅግ በጣም እናመሰግናለን። ሰላም ይዋሉ።
እኔም አመሰግናለሁ። ክብር ይስጥልኝ።
እንግዲህ እንደሰማችሁ ውድ የተከበራችሁ አማራውያን፣ ፋኖ የአማራ ደም ስር እንደመሆኑ መጠን ማንኛውም አማራ ከፋኖ ጎን መቆም አለበት። አማራ ነፃ ሊወጣ ከተፈለገ ከፋኖ ጎን በመቆም የጋራ ጠላቱን በአማራ ውስጥ ያለ አማራ ነኝ እያሉ በአማራ ስም የሚነግዱ ጸረ አማሮችን በጋራ የመደምሰስ የማስወገድ አቋም ሊኖረን ይገባል። ይህን ስናደርግ ደግሞ ፋኖ ከጎናችን በመሆን ትልቅ የስራ ድርሻ አለው። ይሄ ጉዳይ የአማራ ሕዝብ ትኩረት ካላደረገበትና ከፋኖ ጎን ካልሆነ የአማራ ሕዝብ ዘላለም እንደታረደ፣ እንደተገደለ፣ እንደተሸጠ፣ እንደተለወጠ ይኖራል። እንግዲህ እንደ ድሮ እንደ ባሪያ ገበያ ማለት ነው። ከዚህ ነገር ነፃ ለመሆን ደግሞ የጋራ ጠላቱን ለማዳን ፋኖን የራሱ በማድረግ መሰረት የራሱን ኃላፊነት በጋራ የጋራ ጠላቱን ለማስወገድ ዳር እስከ ዳር ያለው አማራ በየአካባቢው፣ በየወረዳው፣ በየክልሉ፣ በየዞኑ ውስጥ ለውስጥ ያሉ የአዲሃፓ፣ የብልግና ፓርቲ የተለያዩ ካድሬዎችን የማስወገድ ስራ መስራት አለበት። በተለይ በተለይ ደግሞ ማጽዳት ከቤትህ ይጀምራል። በራሳችን በሰሜኑ ክፍል በራሳችን ያለውን ነገር ማጽዳት እንጀምር። ከዚህ አንጻር ስልክ እየገባብኝ ስለሆነ በዚህ ላብቃ። አመሰግናለሁ።